ያው በሚዲያ በጣም ነው የምከታተል ሞጣዬ እና በጣም ነው የምወድህ በዚህ አጋጣሚ።
አፍቅሮ ለመርሳት በእርግጥ ቀን ቢፈጂ እሾክን በሾክ ነው ፍቅር አያረጂ። ከልብሽ አኑረሽ ከልብሽ ካልኖረ የሄደ በመርሳት የሞተ ማን አለ? ይዞት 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 ይዞት።
እስኪ ይህን ቪዲዮ ይኸው እስኪ።
ባላመመኝ በሽታ ጤና ጣቢያ ገብቼ በድንገተኛ በአምቡላንስ ተገድጄ ሄጃለሁ።
በምን አይነት አምቡላንስ ነው የሄድከው ከጤና ጣቢያ?
በጸይም dimple ያለው።
So that one there was a violation. Personally, I wouldn't have it.
በሳምንት አንዴ ጫት እቅማለሁ እኔ ቅዳሜ ቅዳሜ እና
በጣም ነው የመረረኝ። ኢትዮጵያ ውስጥ ከመኖር አሜሪካን ሀገር ጂንስ ሱሪ ሆኜ ብኖር ይሻለኛል። እንኳንም አልሆንክ። ለምን? ሰልባጅ ሆነህ ትመጣ ነበረ።
ጋዝ እንዴት ነሽ?
ሰላም ነው።
እስቲ ኢትዮጵያ ውስጥ የሰለቸ ነገር ምንድን ነው?
ሰልፍ ነዋ። ሰልፍ ሰልችቶኛል።
የምን ሰልፍ?
ኢና ሊላሂ ወኢና ኢለይሂ ራጂዑን። ወላሂ አልቻልንም። እሱ ሰልፉ ከብዶናል። የታክሲ ሰልፍ፣ የሸገር ሰልፍ፣ የሌሊት ሰልፍ፣ ሰልፍ sufficient ሆነ ህይወታችን። ማህበረሰቡ ሊተባበረን ይገባል። 200 ብር ለማውጣት ባንክ ቤት ሰልፍ፣ ከቤቴ ስወጣ ቤቱ ራስ ለመግባት ሰልፍ ነው። ቤት ሰልፍ ነው። በስተን አካውንታችን ባዶ አልቻልንም። ባይገርም ዳቦ ራሱ ልንገዛ ሌሊት ወጥተን ሰልፍ ነው። ሳይደርሰን ነው የምንገባው። ውሃ ሸማች ብንሄድ ሰልፍ ነው። ጀሬኪና ለማሰለፍ ሰልፍ ነው። መንግስት ችግራችንን ይፍታው ለማለት ራሱ ሰልፍ ነው።
ሰላም ነው ይፍ ወይ? አዲስ አበባ ውስጥ ያሉ የተፈናቀሉና የተቸገሩ ሰዎችን እርዳታ እያሰባሰብን ነበር እና አንተም ደግሞ የዚህን እርዳታ አብረን እንድታግዘን ፈልገን ነበር። አይ እኔ መርዳት አልፈልግም። ምን ችግር አለ? እኛ ኢትዮጵያኖች አይደል እንዴ? መረዳዳት እኮ ባህላችን እኮ ነው። መተጋገዝ ባህላችን ነው። ምን አለበት ብታግዘን? እኔ መርዳት አልፈልግም። ተው ይፍ፣ ይህ እድል እንዳያመልጥ። ሰውን የረዳ ሰውን የደገፈ ሰው የመንግስተ ሰማያት ቁልፍ ይሰጠዋል። አንተ ተቀብለሃል? አልተቀበልኩም። በቃ ተቀበልና እኔ አስቀርጸዋለሁ።
የህዝብ ቁጥር የጨመረው በምን ምክንያት ነው? በኔትወርክ ምክንያት ነው። ያው ኔትወርክ ሲጠፋ ሰው social media ትቶ መዝናኛ ይቀይር አይደል? እና የህዝብ ቁጥር አይጨምርም?
መኮሳተር ለመደብሽ እንዴ?
አበዛችሁት፣ የምር በጣም አበዛችሁት። አሁንስ የሽማግሌዎቹ ሲገርመን ጭራሽ በቅርስ እንለወጥ። እኚህ እኮ ቅርስ ናቸው እኮ የምር በስነ ስርዓት ፎርማሊን ተወግተው ምናምን 6 ኪሎ እዛ ሙዚየም መቀመጥ የነበረባቸው ሰውዬ ናቸው። እንዲህ ደንብ ስራቸው ብቻ የቀረ ሰውዬው ምን አድርጉ ነው የምትያቸው? ለአንቺስ በኃጢአት አይቆጠርብሽም? እንዴት ነው ነገሩ? አረ በምታመልኩት እንዲህ ስለኛ ሞራል ባትጨነቁ ፈጣሪያችሁ ፍሩ። እንዲህ ደሞችን ተናገረ ብላችሁ ይህን ቪዲዮ ሪፖርት አድርጋችሁ አዘጉት። እነ ከሊት።
ኑሮ በጣም ከመወደዱ የተነሳ ማለት ነው ከዚህ በኋላ የምናከብረው ታላላቆቻችንን ብቻ ነው። ወፍ አመት በዓል በዓል ይብራ።
ለመክሰስ ምን ይበላል? እሺ ወንድሜ፣ ማን ነው ስምህ? ምንም አይበላም ለመክሰስ። በኑሮ በዚህ ኑሮ መክሰስ፣ በዚህ ኑሮ መክሰስ። ይሄ እኮ ለጸብ ተዘጋጅቷል ማለት ነው። አንድ dialogue ብሰ ምን ማንን ክፉ ለማናገር ነው?
እንዴ አቺ ቱቱቱ።
ወይ ቱቱቱ።
እንዴ ምን እሺ፣ ጾም አልፈታሽም እንዴ?
ኧረ አልፈታሁም እባክሽ።
እንዴ ምን እሺ፣ ለምን አልፈታሽም?
አረ በጉ እኮ አስቸገረ።
ለምንድን ነው በጉ ያስቸገራችሁ?
አልታረድም ብሎ ጸጥ ይላል።
እ አልታረድም። ኧረ እንፈልገውና እንረደው።
ይኸው ቁጭ ብሎ እየወራኝ አይደለ እንዴ?
ሰላም ሰላም፣ የቢኒያም ወላጅ ኖት? አዎ፣ ወላጅ ተብዬ እንኳን በሰላም መጣችሁ። ዛሬ እንግዲህ የፈለግናችሁ ስለ ተማሪ ቢኒያም አንዳንድ ነገር ልንነግራችሁ ፈልገን ነው። እንግዲህ ተማሪ ቢኒያም በትምህርት ቤታችን ውስጥ በጣም ጥሩ ስነ ምግባር ካላቸው ተማሪዎች መሀል አንዱ ነው። በጣም የምንወደው ተማሪያችን ነው። እንግዲህ ይህን የመሰለ ልጅ አሳድጎ እዚህ ማድረስ በጣም ከባድ እንደሆነ ይገባኛል። በጣም ብዙ ስራ እንዳለው። ቢኒያም፣ እስኪ አንዴ እዛኛው class እቃ አምጣልኝ።
እኔ አልቻልኩትም። ልጅህን ምን ነው? ይኸውልህ፣ ልጅህ ሊማር ነው ወይስ ሊጎለብትብን ነው የሚመጣው እዚህ ትምህርት ቤት?
ምንድን ነው?
ይኸውልህ፣ ልጁ ልጅ አይደለም። እኔ ይኸውልህ ትምህርት ቤት ውስጥ ባየኝ ቁጥር ይደበድበኛል፣ ይቀጠቅጠኛል፣ ገንዘብ ይቀበለኛል። እኔ እሱን ባየሁ ቁጥር እሯጭ ሆንኩኝ። ያው የእግር ጡንቻዬ።
ገና የሁለተኛ ክፍል ተማሪ አይደለም?
ይኸውልህ የልጅህ ነገር ከብዶኝ እኔ guard ቀጠርኩ። ይኸው guard ኡ ከጠፋ ሳምንቱ። የ guard ኡ ልጆች እየመጡ እኔ ላይ አባታችንን አምጣ ይሉኛል። ቆይ ገሎት ነው። እኔ አልቻልኩም። ወይ ትምህርት! ይኸውልህ ልጅህ እንኳን ትምህርት ሊገባው ትምህርት ባለፈበት እንኳን አያልፍም። ምንም ነው የማይገባው፣ ምንም።
እንዴ እና ታዲያ ምን ይሻለኛል?
ይኸውልህ እኔ አላውቅም። ለጸባይ ከሆነ እዛ ማረሚያ ያስገባው።
አስገና ልጅ አረ ደግሞ በቃ ቪዲዮውን እያዩ አሪፍ ነው። ታስቃለህ እኮ፣ እናትን ልብ ድካም ይዟት በዚህ ስቃ ስቃ እንትን እንዳትልብ ደግሞ ይሄ ነገር ካላዋጣ እናትን ትበዳደራለች ከየሱቁ፣ እንትን እንዳይሆንብህ ጠንቀቅ በል። ግን ወደነዋል ምናምን።
ማን ነው ከዚህ ውስጥ አደገኛ? ማን ነው ከዚህ ውስጥ አደገኛ? እስቲ ውጣና ይሞክረኛ። እስቲ ውጣና ይሞክረኛ።
እኔ ፕላኔት አቀባላ ሀብታሜ ነኝ። መኪና ሲቆይ እጄ ላይ ደስ አይለኝም። እነዚህ ሁሉ የምታያቸው garbage car ኦች ናቸው። ይችኛዋ መኪና 2 ሰዓት ያህል ነው የነዳሁት።
ላላላላ ላላላላላላላላ።
ጥናት ምን ይላል? ትልቅ ነገር ያላቸው ወንዶች በራስ መተማመናቸውም ትልቅ ነው። ዝም በያቺ። የት ነው እንደዚህ የሰማሽው? ተገናኝተን ሳር ብንበላ ደስ። ትልቅ ነገር ያላቸው ወንዶች በራስ መተማመናቸውም ትልቅ ነው። አዎ እንደዛ ነው የሚለው የስነ ልቦና ጥናት። በራስ መተማመን ማለት ግን መንገድ ላይ ስትራመድ ደረትን መንፋት ሳይሆን መንገድ ላይ ስትሸና ትከለዋለህ ወይስ አከለውም? አዎ እኔ አሁን አልተማመንም፣ እከለዋለሁ። እኔ አሁን መንገድ ላይ ሸና እየሸናው ሳይሆን ATM እየተጠቀምኩ ነው ይመስለው። አዎ ማንም ማውጣው እንዳይብኝ አልፈልግም።
ስማ አንተ።
ወይ አባዬ።
እጅ ምን ሆነ ነው?
ቅድም ኮርኪ ስቀጠቅጥ እኮ በድንጋይ መተውትና ደማብኝ።
እና ምን ታየኸው?
አይ በቃ ሽንቴን ሸናውበትና አቃጥሎኝ ድኛለሁ አባዬ። እሺ።
አይ እሺ ጎበዝ፣ እንደዛ ከሆነ ጥሩ። ምን ሆነ ነው ልጄ?
Oh my God daddy፣ ምን ሆነ ነው ትለኛለህ እንዴ? በእናትህ ፈለጌ ተላጠብኝ እኮ አባዬ።
Oh my God! እና ምን አረከው?
እና የሆነ ቦታ ወሰደኛ። ታዲያ አንተን እየጠበኩ እኮ ነው ያለሁት።
ኦ በቃ ና ተነስ፣ ጤና ጣቢያ እንሂድ።
ጤና ጣቢያ?
Yeah።
Daddy፣ እኔን ጤና ጣቢያ ነው የምትለኝ እንዴ? የግል ሕክምና ካልሆነ ንቅንቅ አልልም። እሺ የፈለከውን ታመጣታለህ።
ለምን?
እንዴ አልሰማህም እንዴ? የአስክሬን ማድረቂያ ይውጉኝ እንዴ ደግሞ ሆስፒታል ሄጄ የጤና ጣቢያ ሄጄ አልፈልግም። እየሄድክ daddy ከፈለክ እንደፈለግኩን። እሺ።
እና እሺ በቃ የግል ወስዳለሁ። እና ልጄ አንተ ከሞት ና።
እሺ ና እንጂ አንሳኝ። ና አንሳኝ። ከዚህ ጋር መተህ አንሳኝ።
አታትቅበጥ። ና ና።
አሁን mother ምሳ ስጠይቃት ምን እንደምትለኝ ስሙ።
የምር እየሄድክ እኔ አንተም በሆነ ይሄን ቪዲዮ አለቅም። የምር shame ይይዘኛል እንዴ! እንደዚህ ሱናሚ የመታው ከተማ መስሎ አናት ቁጭ ብለህ አሁንም mother ን ምሳ ትጠይቃለህ? ኧረ እየሄድክ።
የኔ ውድ።
ወይ።
እንደማፈቅርህ ታውቃለህ?
እኔም እኮ በጣም ነው የማፈቅርሽ።
ግን ከኔና ከቲክቶክ ምረጥ ብትባል ማንን ትመርጣለህ?
አይ እንግዲህ ገደብሽን አትለፊ።
ነው የምትሰራው ፍጹሜ?
አስተናጋጅ።
የት?
ፖሊስ ክበብ።
ፖሊስ ክበብ።
ቦሌ ፖሊስ ክበብ እዚህ።
ቦሌ ፖሊስ ክበብ አስተናጋጅ ነው። የፖሊሶች ነው ወይስ ሌሎችም ሰዎች ነው?
እስረኛና ፖሊስም ብቻ።
እስረኛና ፖሊስን ታስተናግዳለህ?
አዎ።
ፖሊሶችን ምን ልታዘዝ ትላለህ? እስረኛ ምን ይምጣልህ?
አዎ ትክክል።
እስኪ lady first የሚል አንድ ሴት ያለች ይመስላል። ሮዚን ነው ሮዚ የሚባል account።
ሰላም ሞጣ፣ እንዴት ነህ?
ሰላም ብያለሁ።
ያው በሚዲያ በጣም ነው የምከታተል ሞጣዬ፣ እና በጣም ነው የምወድህ። በዚህ አጋጣሚ በጣም ነው የማከብርህ እና real real ፍቅር ነው ለአንተ ያለኝ እና እሱን ለመግለጽ በጣም ስለምፈልግ ነው እንደዚህ ደጅ ጠንቼ የመጣሁት አንተ ጋር። እና በጣም ትልቅ ፍቅር ነው ያለኝ። በቃ እንዴት ብዬ ልነግርህ እንደምችል ራሱ ቃላት የለኝም እና በጣም ነው የምወድህ በጣም፣ እና ብትረዳኝ ደስ ይለኛል እንደ ሀሳብ።
ከየት ነው የመጣሽው?
እኔ ያው ከአዲስ አበባ ነው።
ቱርክ ነው የምትኖረው።
አንተ live ላይ ካለህ like ሁል ጊዜ ነው የምመጣው። አይተኸኝ ከሆነ እኔ አላውቅም። ቱርክ አይደለም የምኖረው guys፣ እና በጣም ነው like
የት ሰፈር ነው አዲስ አበባ?
ወደ ኮካ ማዞሪያ፣ ወደ መሳለሚያ አካባቢ ማለት ነው።
ኮካ ማዞሪያ ደግሞ የሚባለው
በቅርቡ ወደ Europe ወጥታለች እቺ ልጅ።
እና ሞጣዬ በጣም በጣም ነው የምወደህ እና አንተ live ላይ ካለህ እኔ live ላይ ሁል ጊዜ አለሁ።
ስምሽ ማን ነው?
ሮዛ።
ሮዛ። እና ምንድን ነው የምትይን? አሁን በጣም አድናቂ ነኝ ነው የምትይ ወይስ አልገባኝም?
በጣም ነው የምወድህ፣ በጣም ነው የማከብርህ።
ይሄ romantic ቦታ አይደለም፣ የፖለቲካ መድረክ ስለሆነ እባክህ ጊዜያችንን አትሻሙ። እሱም በሌላ
በውስጥ አናግሪ፣ በውስጥ አናግሪ።
እሺ ሞጣዬ፣ በጣም ነው የማፈቅርህ እና ፍቅሬን ብትረዳልኝ እንደ ሀሳብ ደስ ይለኛል። እባክህ ሌሎቻችሁ ደግሞ አትቅኑ። እሺ አመሰግናለሁ ሞጣዬ፣ ክበርልኝ አባት።
እሺ ልጆች፣ ዛሬ የምንማረው ስለ ፊደላት ነው። ዛሬ የምንማራት ፊደል ዘ ናት። ልጆች፣ ዘን ታውቋታላችሁ? ጎበዝ ልጆች። እስኪ በዛ አረፍተ ነገር መስረቱልኝ። ተሳስታችኋል ልጆች። እኔ ደግሞ ልመስርት። ዘ ዘይት የለም፣ ዘ ዘይት ተወደደ። በዘ ብቻ አይደለም፣ በኑም መመስረት ይችላሉ። ኑ ኑሮ ተሰቀለ።
ኧረ እባክህ አንተ ሰውዬ።
እሺ እሺ፣ ጎበዝ ልጆች። አሁን ደግሞ ምሳ እንብላ። ልጆች፣ አሁን ደግሞ ምሳ እንበላለን። ዛሬ የምንበላው ምሳ ምንድን ነው? እስኪ ገምቱ። አልተሳሳታችሁም ልጆች፣ ሙዝ በዳቦ ነው የምንበላው። ሙዝ ለሰው ልጅ በጣም ጠቃሚ የሆነ ንጥረ ነገር በውስጡ ይዟል ይላሉ። እንግዲህ ከቴል ታሰብሳኝ ነው እንዴ?
Oh my God.
Hi፣ እንዴት ናችሁ? ዛሬ ደግሞ እኔና ባለቤቴ ማነው የማንን ካልሲ ቀድሞ ማውለቅ የሚችለው የሚል game ልንጫወት ነው።
በጭራሽ ነው የማይገፋልኝ፣ በጭራሽ ነው የማይወድቅልኝ ብታዩ። አልስማማም በዚህ ውጤት እንደው እንዳትላፋኝ። እንደዚህ ታጫውተኝ እለዋለሁ፣ እንደዚህ አንጠለጠለኝ። ብቻ round two። ብታገረው ብታገረው ምንም አይወድቅምና እንደምንም አታድጌ መጨረሻ ላይ ሳስቀምጠው ታይኛላችሁ። እዚህ ጋር ማለት ነው ስለማልታይ ነው እንጂ መጨረሻውን ታዩታላችሁ። እኩል ነው የምናወድቀው። አልሰማውም አልሰማውም፣ አሸንፊያለሁ አሸንፊያለሁ። እዴ።
የኔ ፍቅር።
ወይ።
እንኳን ለጾም ፍቺ በሰላም አደረሰ። እንዴት ነበር ጾም ፍቺ?
ውይ ጾም ብፈታ፣ ውይ ጾም ብፈታ፣ እኔ አንቺ ፍቅር በየት በኩል ጾም ያስፈታኛል?
እንዴት እንዳልፈታህም እንዴ? ምንም ነገር?
አልፈታሁም።
ለምን?
ፍየል ገዛው እንደ ሰው ልበላ። ፍየሏን ላርዳት ቢላ ይዤ ወጥቼ አንገቷን ሲይዘው አይኗ ቀና ብላ ክብልል ሲል አንቺን አትመስለኝም። አንቺን በቃ ከዛ በኋላ እሱ ሳይበቃኝ ነው ምላሷ ስትል በቃ ምላሷ ራሱ ያንቺን መምሰሉ በቃ ቁጭ በቃ እንዲህ ይዣት ላርድ እንዲህ ስል እያለች አይኗ ክብልል ክብልል ሲል ኧረ በስመ አብ እቺማ ኢቫን ናት፣ ራሷ ኢቫን ናት እሱ ብዬ ተውኳት። በቃ አላርዳትም ብዬ ከአንቺ አይበልጥም ብዬ ይኸው ሳልፈታ እስካሁን አለሁ።
እና ፍየሏን እኔን መስላ ሳታርዳት ቀረ።
ቁርጥ ቁርጥ። እኔ እንደ የሰው መመሳሰል እንዴት ነው? እስቲ አባትሽን እንደው አጠያቂ እስቲ እንዲህ እንደዚህ ሌላ ቦታ እንትን ብሎ ከሆነ።
በቃ ምን ታደርጋለህ መሰለህ፣ ፍየሏን የገዛበትን ቦታ ታውቀዋለህ አይደለ?
አዎ።
በቃ እዛ ትሄድና ማለት ነው ወደ ሸጠልህ ሰውዬ ሽምግልና ልከህ አግባት። እሺ? ቁርጥ ይለኝ ይቆረጥን ይቆርጥና
እና የመረረኝ ነገር አዲስ አበባ ውስጥ ጨለማ ላይ የሄዱ 9 ሰዓት የሆነ ሰውዬ መጣ። እንዴት አግኝተህ ሰላም ነው ስል እዚህ እዚህ ምንድን ነው ልቀቅ ልቀቅ ስል ስልክህን ስጠኛል። 0941። ሌላ የመረረኝ ነገር ደግሞ ትራንስፖርት መሮኛል። ምክንያቱም ሀገር ቆይ ሀገር ርካሽ ነው ብለው ሙሉ ሰው ነው እንደ አብሮት የሚመጣ ከፋብሪካ ሁሌ ጥቅጥቅ እንዳለ በቃ እኔንማ ልጠቀም እያልኩ አንድ ቀን ልጠቀም ርካሽ ነው ብዬ ገና ግራ እግሬን ስከት ቀኝ እግሬን የሚመስል በ slipper እንዲያበቃ ምን ፈልገህ ነው ምናምን ላጥ ብሎ ገባ። ምንድን ነው ሀገር ውስጥ ያለው ብዬ ስገባ ሙሉ ሰው ተቀምጧል እንዳልኩትም አንድ ክፍት ወንበር ነበረች። እሷ ወንበር ላይ ሄዶ ያ ሰውዬ ቁጭ፣ እኔ ብቻ ቆማለሁ። አስብ ምርር ብሎኝ እናንተ አጠብራችሁም እዚህ ጋር ልቁም ነው እዚህ ጋር ልቁም ምናምን ብዬ ቆሜ የሆነ ባስ ኡፍ ብሎ ያልፋል። የሆነ ሴትዮ 41 ናት 68 41 41 ብላ ብላ ብለው እንደ ወንበር አገኘው ምናምን ብዬ ቁጭ ስል ሌላ አሮጊት በቃ ከደረጃ ወጣችና ከሰው መሀል አላነን እያየች አላነን ሰላም ልትለኝ ነው እቺ ሴትዮ ተነሳለ። ኦ እሺ ማዘር ምናምን ብዬ ቁጭ ስል ከፊት ለፊት ያለው ሰውዬ አውቆ ነው የሚመስል ጠጋ አለና ከኔ ጀርባ ያለ ብረት ጋር ብብቱ እዚህ ጋር ብዬ ወደኋላ ቂጤ ከቂጥ ጋር ጌጥ ሀገር ደግሞ አይወጣም። በቃ ሊወጣ ነው ብለህ ብቤት አንድ ሰው አንድ ሰው ብቤ ቄ ብቤ ቄ ብቤ ምናምን እያለ የሆነ ጻሊ በዚህ ስር መጣና እግሬን ጨፈላልቆ በዚህ እንደዞ ምን ፈልገህ ነው ስል ይዛል ወራጅ ድራሽ ፍራሽ እንደዚህ ወራጅ እያልኩ እንደዚህ እንደዚህ የሆነ ሴትዮ ላይ እንደዚህ ብላ ና ውረድ አለች። እንደ ጥብቅ ከኋላ እንደሚገባ እረፉ እረፉ ምናምን ብዬ ላጥ ብዬ ወረድኩ።
አቤት አቤት፣ የቀለሙ እኮ ያውቁ ናቸው። በአንድ ሳምንት ነው የምትበልጠው። የት ሀገር ነው እናቴ ወሰደች?
ጀማይካ፣ ጀማይካ ወሰደች።
ቦም ሻካላካ። ትንሽ ልጅ እያለ እኮ በጣም ነበር እኮ የምታስጠላ። እናቴ ራሱ እኮ ጡት ስታጠባ ሳክራ ነበር።
Can I smoke here?
ምን አለ ምን አለ?
ማጨስ ፈልጓል መሰለኝ።
ሂድ አንተ ቡና ጋር ማንም አይደል እንደማያጨስብህ።
አጭስ፣ እዚህ ምን ችግር ያለው? እሺ። ዳግም ንዝረት።
ጀሱ አስማጭ ፈጽሞ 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 እንድትጮህ ከፈለግሽ በጊዜ ቦታሽን ፈልግ። እንደዚህ ቆጨማ ላይ የመጮህ መብት የለሽም። ለእንግዳ የሆነ ለእንግዳ ምግብ አስካለ ምን እየሰራሽ ነው? ምሳ እየሰራሁለት። ኧረ አንቺ ልጁ እንግዳ ነው፣ ሽንኩርት አትቆይለትም እንዴ?
አንቺ ቆንጆ፣ አንቺ እዲ ምንድን ነው የሚያገላምጥሽ? ምን ትመስላለች? በእናታችሁ።
እዛ ጋር ያለው ልጅ ይታይሃል። አንደኛ ለከፈኝ፣ ሁለተኛ ነገር ደግሞ ሰደበኝ። እሺ
ማን አባቱ ስለሆነ ነው ያሳይ።
እሺ
እንዴ
ይሄ ነው።
እንዴ አንቺ ፈጣሪን አፈሪም የሚለክሽ ብታጪ የለከፈኝ ትኛለሽ። ኧረ በስመ አብ።
ሴክስ አድርገሽ ታውቂያለሽ?
አዎ።
እ?
No.
ለምን?
ምናልባት ሴክስ ለማድረግ አብሮ መቆየት ያስፈልጋል እና like መግባባት፣ ውስጥሽን መረዳት ምናምን ያስፈልጋል።
ይለፈኝ ይለፈኝ።
አይ።
አልችልም። ይህን ጥያቄ መመለስ አልችልም። ይህን ጥያቄ መመለስ አልችልም።
እሺ፣ ስንቴ ማለት የተለያየ ሴት ጋር አድረሃል?
ያው እኮ ነው። አልችልም። ይህንም አልችልም። ይቅርታ።
ምንድን ነው የምትችለው?
ሌላ ጥያቄ ላልሽ።
ምን አይነት ጥያቄ ልጠይቅ?
ይቺ ሀገር ግን የጋማ ከብት ነፍ ነው ያላት፣ ኤክስፖርት ማድረግ ነው የሚጠበቅባት። እንደናንተ አይነቱን ከብት ከብት ለቃቅሞ አንቺ አሁን በነገራችን ጠይቀሽ ሞተሻል። ስሜነ ባይፈርስም በልጠሽዋል። በቃ ስትጠይቂ በመረጃ በማስረጃ የምታፋጥጪው።
ምን አይነት ገልቱ ሴት ነች ደግሞ አንቺ? እንዴ ማህበረሰብ የሚባል አለ፣ ያደግንበት ግብረ ገብ ስነ ስርዓት ሃይማኖት ምናምን የሚባል እኮ አለ። እንዴ ዝም ብላችሁ እናንተ ከየት ነው ብቅል ብቅል ነው እንዴ ያላችሁት? እነ ኩሲ በምን ማህበረሰብ ውስጥ አድጋችሁ መታችሁ ነው አሁን ሴክስ አርገሽ ታውቂያለሽ? Okay አላረክም። ስንቴ አርገሃል? ከስንት ሴት ጋር ተኝተሃል? አይጠይቅም እኮ እንደዚህ። ይሄ እኮ በደንብ ስርዓት አልበኝነት። አንደኛ የጋዜጠኝነት ethics ኡም የለሽም። Mic ዝም ብላችሁ በ1000 ብር ትገዛላችሁ። ከዛ በየመንገዱ ያገኛችሁትን እያስቆማችሁ መቀደድ ነው። ሲቀጥል የምትሰሩት ስራ ትውልድ ያንጻል አያንጽም፣ ሰው ምን ይጠቅመዋል አይጠቅመውም፣ ምንም ጥቅም የሌለው የማይመለከተን መቶም ጊዜ ብታረጉ ባታረጉ አንድ ጊዜ ያረጋችሁ አላረጋችሁ ለእኛ ምንም ፋይዳ የለውም። ሲቀጥል ደግሞ የሚጠየቅ ጥያቄና ስነ ስርዓት የሚባል አለ። አንቺ ሴት ነሽ፣ በዛ ላይ ነውር የሚባል ነገር አለ፣ ሴትነት የሚባል ክብርሽን በአደባባይ ስንት ያርጋሃል አርጋሃል፣ okay አላረክም፣ ስንት ሁለት ሰው ምናምን ምን አይነት ደግሞ አንቺ ደግሞ ከንፈርሽ ላይ ነጭ ነጭ ነው እንጂ ቀረሽ አህያ ነገር ነሽ።
ልቀቁኝ ልቀቁኝ በሚለው ዳልሽ የለበስሽው ቀሚስ ተሰቃየልሽ። ይነጋገራሉ ወገብና ዳሌ፣ ወዲህ ነው ወዲያ ነው እንዲያው የሚሉልሽ። አምሮብሽ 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 አምረሻ ያየሽ እንዴት ይሁን።
የሴት ራስ ባል ነው እና ራስ ነው ማለት ወንድ ልጅ ኃላፊነት አለበት። ቤቱን የማቆም ኃላፊነት አለበት። እሱን የማክበር የመገዛት ግዴታ አለበት። By the way መገዛት በጣም ከመውደድ የተነሳ የምታደርገው፣ አንዳንድ ሰው መገዛት ሲባል የባሪያነት እንትን ይመስላል። የሚከብደውም ቃሉን ለመቀበል እኮ ለዛ ነው። ሁለተኛው ራስ ደግሞ ራስ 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 በቃ ራስ።
Wow. That's nice.
ባል ማለት በቃ ራስ ነው። አንተ ማለት ነው በቃ ራስ አካል።